እባላለሁ። 18 ዓመቴ ነው። በሀገራችን ትልቁ ዩኒቨርሲቲ ውስጥ የሳይንስና ቴክኖሎጂ ተማሪ ነኝ። ከሌሎች ተማሪዎች ጋር ከተማ ውስጥ ቤት ተከራይቼ እኖራለሁ። ትምህርት በሌለኝ ጊዜ የሳይንስና ቴክኖሎጂ እውቀቴን ተጠቅሜ በኦንላይን እሰራለሁ። ይህም ትምህርቴን ከማደናቀፍ ይልቅ የሚረዳኝ ሆኖ አግኝቼዋለሁ። እናም ይህን የነጻነት መንገድ ከጀመርኩ ጊዜ አንስቶ አስደናቂ ነገር አግኝቻለሁ። በስራዬ ጎበዝ መሆኔ ተረጋግጧል። ደንበኞቼ በጣም ረክተውብኛል። ብቻ ስራዬ በዓለም ዙሪያ ትኩረት ስቧል። ከሚረኩብኝ ደንበኞቼ የኔ ጀግና የሆኑት ዶክተር ቺካ ኤሲ አንዷ ናቸው። ዛሬ ህልሜ እውን የሚሆንበት ቀን ነው። ዶክተር ኤሲ በከተማዋ ልዩ ክፍል በአጎ ደሴት ለሴቶች በተዘጋጀ ጉባኤ ላይ ንግግር እንዳደርግ ጋብዘውኛል። እስከማየው በጣም ጓጉቻለሁ። ከከተማው ግርግርም ትንሽ እረፍት ነው። እኔን ለመውሰድ የመጣው መኪና ውስጥ ዶክተር ኤሲም አብረው ነበሩ። ከደስታዬ የተነሳ ራሴን መቆጣጠር አቅቶኛል። ለዝግጅቱ የሚመጥን ልብስ ባለመልበሴ ይቅርታ ስጠይቅ ዘና ብለው ስለ አለባበሴ መጨነቅ እንደሌለብኝና ከሁሉም በላይ ወሳኙ ነገር ለሴቶቹ ማካፍለው እውቀት እንደሆነ ነገሩኝ። ግን ብዙም ሳይቆይ ስብሰባውን የመሰለኝ ቦታ እንዳልሆነ አየው። እየሄድን የነበረው ወደ ልዩ የአጎ ደሴት ሳይሆን ወደ አኮኮ ነበረ። ስለዚህ ቦታ እንደሰማሁት በጣም መጥፎ የሚባል ነው። ዶክተር ኤሴ ስደተኞች መጠለያ ሊቋቋም የቻለው እዚህ መሆኑን ነገሩኝ። ለስደተኞች መብት የሚቆረቆረው የእሳቸው ፋውንዴሽን ይህን መድረክ እዚህ ቦታ ያዘጋጀው ለስደተኛ ሴቶችና ሕፃናት ተስፋ ለመስጠት ሲል ነበረ። ለአንድ ቀን ዘና እልበታለሁ ብዬ የተጓዝኩት ጉዞ የኃላፊነት ስሜት እንዲሰማኝ አረገኝ። ከታዳሚዎቹ ሴቶች መካከል አንዷ ልሆን እችላለሁ። በጾታቸው ምክንያት ብዙ አይነት ችግሮች እንዳጋጠሟቸው ሳስብ ውስጤ ይቃጠላል። ከጾታዊ ጥቃት እስከ ልጅ ማሳደግ ፈተና። ውስጤ እሳት አቀጣጠለ። እናም ፈጽሞ ተስፋ እንዳይቆርጡ አበረታታኋቸው። እናም በስራ የማገኘው ምንም አይነት ስኬት ለስደተኞች እና ተገን ጠያቂዎች መብት ለመታገል እንደሚውል ወስኛለሁኝ። በበለጠ ስፋት ደግሞ ለሴቶች መብት ለመታገል። የተፈናቀሉ ወይም ስደተኛ የሆኑ ሴቶች ለሰብአዊ መብት ጥሰት ይበልጥ ተጋላጭ ናቸው። በተለይ የቤተሰብ አስተዳዳሪ የሆኑ፣ ብቻቸውን የሚጓዙ፣ እርጉዝ፣ አካል ጉዳተኞች ወይም አዛውንቶች ለጥቃት የተጋለጡ ናቸው።